ጊዜ ሰብሖቱ
ለመድኃኒነ። ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜዐዝ እምኵሉ ዕጣን ዘወለደቶ።
ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ።
ወምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም።
ወጥበብ ለሰሎሞን ወቀርነ ቅብዕ ለሳሙኤል እስመ ውእቱ።
ወመራኁት ለአቡነ ጴጥሮስ ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን።
እስመ ዘውስተ ከርሣ ዘይትሌዐል እምኵሉ ዕጣን።
ለማርያም ድንግል ንጽሕት ሠምራ አብ ወድንግል
ወክህነት ለአሮን ታቦታን
ደብተራ ስምዕ ገብርዋ በከመ ነገረ እግዚእ ወአሮን ካህን በማእከላ ያዐርግ ዕጣነ።
ይሰግዱ ሎቱ ኪሩቤል ይሴብሕዎ ይጸርሑ እንዘ ይብሉ።
ቅዱስ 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 እግዚአብሔር በኀበ አእላፍ ወክቡር በውስተ
ውእቱ ዕጣን ኦ መድኃኒነ እስመ ጸጋ አድኀንከነ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
በያሉበት ይጠብቅልን፣ የታመሙትን ይፈውስልን፣ የሞቱትን ወገኖቻችን ነፍስ ይማርልን። ነፍሰ ገብሩ ገብረ ጻድቅ ርስተ መንግሥተ ሰማያትን ያውርስልን። ገብረ ሥላሴንም እንዲጠብቅልን አባታችን ሆይ እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ሥሉስ ቅዱስ መሐረነ። ኦ ሥሉስ ቅዱስ መሐረነ። ኦ ሥሉስ ቅዱስ
ኢየሱስ ክርስቶስ።
ምስለ መንፈስከ።
በእንተ ወንጌል ቅዱስ።
ከመ ትኩኖ ማኅደሮ
ወደፊትም ዓለምን አሳልፎ የሚኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ የሆነውን ወንጌል ቆማችሁ አድምጡ።
ምስለ ኵልክሙ።
ምስለ መንፈስከ።
ቅዱስ ዘዜነወ ሉቃስ ቃለ ወልደ።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ በወንጌል መራሕከነ
ወነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐተ።
ወንጌለ መንግሥተ ሰማያት።
ክርስቶስ ጽድቅ ዘአወፈየኒ አወፈይኩከ።
ሰማያት ቀርባለችና በቅዱስ ወንጌል አምናችሁ ንስሐ ግቡ።
ባርክ እግዚኦ ነገረ ዘወንጌለ ሉቃስ ለክብረ መንግሥትከ እምድር ሱባኤ ንፌኑ እስከ አርያም ሎቱ ስብሐት ለዓለመ ዓለም አሜን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 1 ከቁጥር 39 እስከ 41። ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ይነከር ወበጽሐት ሀገረ ዳዊት ዘይሁዳ። በዚያ ወራት ማርያም ፈጥና ተነሳችና ምንጭ በሚበዛበት በደጋው ሄደች። የይሁዳ ዕፃ ወደምትሆን ወደ ዳዊት ሀገር ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥን እንዴት ነሽ አለቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ቃልም ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ እንዴት ነሽ ስትይኝ ቃልሽን በሰማሁ ጊዜ ልጁ በማኅፀኔ በፍጹም ደስታ ዘሏልና። ከእግዚአብሔር ተልከው የነገሩሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ። ማርያም እንዲህ አለች፣ ሰውነቴ ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
መኑ ይመስለከ እምነ አማልክት እግዚኦ? አንተ ውእቱ ዘትገብር መንክረ። አርአይኮሙ ለሕዝብከ ኃይለከ።
ምስጋና ይገባል። ዳግመኛ የወንጌሉን ቃል በልቦናችን ትጽፍ ዘንድ እንለምናለን፣ እንማልድሃለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በምስሉ ለእኛም ለወገኖቻችን ምሕረትን ላክ።
ንዑሰ ክርስቲያን ተንሥኡ ለጸሎት።
ተሣሃለነ።
የተከበሩ አባታችን መልአከ ሰላም ቆሞስ አባ ገብረ ሥላሴ፣ አበው ካህናት፣ ወንድሞች ዲያቆናት፣ ማኅበረ ምእመናን ወምእመናት፣ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ባለፈው ሳምንት እንደ እግዚአብሔር መልካም ፈቃድ በመምህራችን የውዳሴ ማርያም የዕለተ እሑድ ለበረከት ያክል ባለፈው አድምጠናል። በቤተ ክርስቲያናችን ትውፊት መሰረት በዚህ በነሐሴ እመቤታችን ጾመ ፍልሰታ ሳምንቱን፣ ሁለቱንም ሳምንት ማለት ነው፣ ሁለቱን ሱባኤ ተአምሯ ጠዋት ይደመጣል፣ ሰዓታት ይቆማል። ከዚያ በኋላ ደግሞ ውዳሴ ማርያም እና ቅዳሴ ማርያም ትርጓሜ በሁሉም አብያተ ክርስቲያናት ሲደርስ እናውቃለን ማለት ነው። እና እኛ እንግዲህ ሁሉንም ለማድረስ ጊዜውም ቦታውም አይፈቅድልንም። ነገር ግን በረከቱ እንዳይቀርብን ብቻ ነው እንጂ እንደምታውቁት ከሰኞ ጀምሮ እስከ ዕለተ እሑድ፣ ቅዳሴዋ ደግሞ ጎሳ ልቤ ጀምሮ እስከ ፍጻሜው ድረስ በዚህ በሁለቱ ሳምንታት ይተረጎማል። እንዳልኳችሁ እኛ በረከቱን ብቻ ለማግኘት ከአባቶቻችን በረከት እግዚአብሔር እንዲከፍለን ለማለት ነው እንጂ ሙሉ ስርዓቱ የሚከናወንበት ሁኔታ አይደለም ማለት ነው። እና የእመቤታችን የቅድስት ድንግል ማርያም በረከት ረድኤት በሁላችን ላይ አድሮ ለዘላለሙ ይኑር።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ልቦናቸውን እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ በጨዋታ በሳቅ በስላቅ ያደግሽ አይደለሽም። እለ ያገዝፋ አለ። በባህላቸው አታሞ ሲመቱ አንገታቸው ይነፋል። እስክስታ ሲወርዱ አንገታቸው ይቀጥናልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
አንድም በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ። አንድም ንጽሕና ቅድስና ያለውን ይሻል። እንደ ዕብራውያን አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ በሳቅ በስላቅ በጨዋታ ያደግሽ አይደለሽም። በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ኅብስትን የተመገብሽ አይደለሽም። አንድም የተመገብሽው ምድራዊ ምግብ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የተገኘ ሰማያዊ ኅብስት ነው እንጂ አለ። አሁን በሰማይ ስንዴ፣ አበዛ፣ ሙጎጎ ያለ ሆኖ አይደለም። ነገር ግን በሰማያዊ መልአክ እጅ ተይዞ በግብር አምላካዊ ከሰማይ ስለተገኘ እንዲህ አለ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘስቴኪ።
ድንግል አንቺ ምድራዊ መጠጥን የጠጣሽ አይደለሽም። አንድም የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተገኘ ሰማያዊ መጠጥ ነው እንጂ። አሁን በሰማይ ወይን ማድጋ አሳላፊ ያለ ሆኖ አይደለም። ሰማያዊ መልአክ ከሰማያት በግብረ አምላካዊ የተገኘ ይዞ መውረዱን ሲያይ እንዲህ አለ እንጂ። አንድም ሰተይኪና ተሴሰይኪና ሰተይኪ አንድ ወገን። አንቺ የወለድሽው ልጅሽ በሩካቤ ብእሲ የተፈጠረ ሩቅ ብእሲ አይደለም። አላ እርሱ ቅድመ ዓለም ከአካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ነው እንጂ። ያውስ ቢሆን የእመቤታችን የብፅዓት ልጅ ናት። ታሪክ። ከዕለታት በአንድ ቀን እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናቷ ሐና ኢያቄምን ልጃችን 3 ዓመት ሆኗታል፣ ሆዷ ዘመድ ሳይወድ አፏ ምግብ ሳይለምድ ወስደን ሄደን ከቤተ መቅደስ አናስገባትም አለችው። ያውስ ቢሆን የሰጠ ቢነሳ የለበት ወቀሳ እንዲሉ ልጃችን በዚህ መካከል አንድ ነገር ብትሆንብን ከእግዚአብሔርም ከሰውም ልናጣ አይደለም አለችው። እሱም እኔስ ፍቅርሽ ያጣልሽ እንደው ብዬ ነው እንጂ እኔማ ፈቃዴ ነው አላት። እርሷ ከጭኗ ከፍቅሯ ጽናት የተነሳ ከጭኗ አውርዳ አታውቅም። ከዕለታት በአንድ ቀን ከቤት አስቀምጣት ዘወር ብትል መልአኩ መጥቶ ሰውሮባታል። ያንን መልአኩ መጥቶ ሰውሮባታል። እሷም ጥራ ግራ አግኝታታለች። ከዚያ ወዲህ ትታት ሄዳ አታውቅም። ወስደው ከቤተ መቅደስ ይዘዋት ሄዱ። ሊቀ ካህኑ ዘካርያስ ይባላል። ከቤተ መቅደስ ልናገባት ይዘን መጥተናል አሉት። እሱም መጥቅ የምግቧ ነገር ይያዝልኝ ብሎ መጥቅ ደውሎ ሕዝቡን ሰበሰበ። ሕዝቡን ሰብስቦ ሲያወያይ መልአኩ ፋኑኤል በሰማይ ረቦ ታየ። ኅብስት ሰማያዊ ጽዋዕ ሰማያዊ ይዞ። ሊቀ ካህኑ ዘካርያስ ይህ ሀብት ለእኔ የወረደ ይሆን ብሎ ለመቀበል ቀረበ። መልአኩ ወደ ላይ ሰቀቀበት። የሊቀ ካህኑ ተወራጅ ስምዖን ይባላል። ይህ ሀብት ለእኔ የመጣ ይሆን ብሎ ቀረበ። መልአኩ ወደ ላይ ሰቀቀበት። እንግዲያማ የጥበብ እግዚአብሔር አይመረመርምና ድንገት ለዚች ብላቴና የመጣ ይሆናል፣ እስኪ ትታችኋት ፈቀቅ በሉ ብለው እርሷን አስቀምጠው ፈቀቅ አሉ። እርሷም ድንኩል ድንኩል እያለች ወደ እናቷ ወደ ሐና ስትሄድ መልአኩ ፈጥኖ ወርዶ አንድ ክንፉን አንጥፎ በአንድ ክንፉ ጋርዶ በቆመ ብእሲ ከምድር ከፍ አድርጎ መግቧት ተመልሶ አርጓል። እነርሱም የምግቧ ነገርማ ከተያዘልን ምን ከሰው ጋር ያጋፋታል? ከቤተ መቅደስ ትግባ ብለው ከቤተ መቅደስ አስገብተው በዚያ አኑረዋታል። በቤተ መቅደስ አኑረዋታል። እስመ ከመዝ ነበርኪ ውስተ ቤተ መቅደስ መላእክት ያመጽኡ ወትረ ሲሳየኪ ሲሳያ ኅብስተ መና ወሲሳያ አንስት ጽሙና እንዲል።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ከአንቺ በፊት ከአንቺ በኋላ እንዳሉ ሴቶች አደፍ ጉድፍ ነውር ነቀፋ የምታውቂ አይደለሽም። እለ እምቅድሜኪ ከእመቤታችን አስቀድመው፣ እለ እምድኅሬኪ ከእሷ በኋላ ካሉት እንዳሉት አይደለችም። አንድም ልማደ አንስት የለባትምና።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ተድላ ዓለም ንብረት ዓለም ያሸፈጣቸው አጋንንት በውዳሴ ከንቱ የሚያታልሏቸው ጎልማሶች ያረጋጉሽ አይደለሽም። አንድም ፈቃደ ሥጋ ያቸነፋቸው ወራዙት ያረጋጉሽ አይደለሽም። ስፉጣን አለ በሀገራቸው በሎሚ በወርቅ ሴቶችን ያታልላሉና እነዚያ እንደሚያታልሉት አንቺን ያታለሉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
ይልቅስ መላእክተ ሰማይ አጫወቱሽ፣ ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በነገረ ማርያም በመጻሕፍተ አበው እንደተነገረው ካህናት ሊቃነ ካህናት አመሰገኑሽ እንጂ አለ ታሪክ። እመቤታችን 3 ዓመት በቤተ መቅደስ፣ 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ ሳለች፣ 15 ዓመት ሆኗት ሳለች መላእክት ስብሕት አንቲ ውድስት አንቲ ብለው ሲያመሰግኗት አይሁድ ሰምተው የሐናና የኢያቄም ልጅ ዛሬ ደግሞ ብላ ብላ በቤተ መቅደሳችን ድምጿን ታሰማበት ጀመር ብለው ሊጣሏት ወደ ቤተ መቅደስ መጡ። ቤተ መቅደሱ ቅጽሩ እሳት ሆነ። መላእክትም በሐጸ እሳት በኲናተ እሳት እየነደፉ የማያስቀርቧቸው ሆነ። እነርሱም መልሰው ይህ ቢያንሳት ደግሞ በቤተ መቅደሳችን ምታት ታሳይበታለች፣ እኛም ሄደን ከእሷ የባሰ መሰሪ እንፈልግ ብለው በየፊናቸው ሄዱ። በሄዱበት መጥቁል ይባላል አንድ መሰሪ ያገኙ። ወርቁን ብሩን ይዘው ከብቱን ላሙን ነድተው ሄደው ይህንን ያዝ፣ ይህ ለጊዜው ስር መማሻ አቁማዳ መፍቻ ይሁንህ፣ ደገኛውን ስጦታ ግን በኋላ እናመጣልሃለን አሉት። ምን ፈልጋችሁ ነው አላቸው። እንዲህ ያለች መሰሪ ተነስታብናለችና እሷን አጥፋልን አሉት። እንግዲያስ ግቡ እደሩ አላቸው። በበነጋው ተነስቶ ቢመለከት ወርቁ፣ ብሩ፣ ጠጠር፣ ደመነፍስ ያለባቸው እንስሳቱ አንቀላፍተው ሞተው ደርቀው አገኛቸው። የሐናና የኢያቄም ልጅ ሳልቀድማት ቀደመችኝ፣ ወይኔ መጥቁል ብሎ ተናዶ እጁን ሰፍቶ 300 አጋንንትን ሰበሰበ። ምን ነው አዝነሃልሳ አሉት። አዎ፣ እንዲህ ያለች ሴት መሰሪ ተነስታብኛለችና እሷን አጥፉልኝ ብዬ ነው አላቸው። ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ሰማዩን ጠቅልልልን ብትለን እንጠቀልልልህ የለም ለምን ታዝናለህ አሉት። እርሱም ሰው አምጥቶ አርዶ ሰጣቸው። እነሱም ስጋውን በልተው ደሙን ጠጥተው በልዑ ሥጋሁ ወሰትዩ መረቆ ይላል። በዚያ ተማምለዋል። በዚህ ጊዜ እመቤታችን ሕርም ስድካኤል የሚል ኅቡዕ ስም ተገልጾላት ስትጸልይ ሳለ መልአኩ ሰይፍ ይዞ ከመካከላቸው ቢወርድ እንደ ጉም ተነው እንደ ጢስ በነው ጠፍተዋል። አንድም ምድር ተከፍታ ውጣቸዋለች። በዚህ ጊዜ ከአዳም እስከ እመቤታችን ያሉ አበው በአማን ስብሕት በአማን ውድስት ብለው አመስግነዋታልና ካህናት ወሊቃነ ካህናት ወደሱኪ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለዮሴፍ የታጨሽ ለተቃርቦ ብእሲ ወብእሲት አይደለም። አንድም ለተቃርቦ ብእሲ ወብእሲት ለዮሴፍ የታጨሽ አይደለሽም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ እንዲጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኖለታልና አለ። እመቤታችን 12 ዓመት በቤተ መቅደስ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ከቤተ መቅደስ መጥተው ከዘካርያስ ፊት ቆመው የሐናና የኢያቄም ልጅ መጠነ አንስት ደርሳለችና ከቤተ መቅደሳችን ትውጣልን፣ ቤተ መቅደሳችንን ታረክስብናለች። ይህ ብቻ አይደለም፣ እኛም እንጠረጥራታለን አሉት። እርሱም ሄዶ ኦ ወለተ እስራኤል እፎኑ ትፈቅዲ ከመ ትንበሪ፣ እንደምን ሆነሽ መኖር ትፈቅጃለሽ አላት። እርሷም ትሑት ናትና ከእግዚአብሔር በታች እኔማ ያላንተ ማን አለኝ? ወደ እግዚአብሔር አመልክትልኝ እንጂ አለችው። እርሱም ሱባኤ ገብቶ ወደ እግዚአብሔር ቢያመለክት ሚስቶቻቸው የሞቱባቸው ከነገደ ይሁዳ የሆኑ ወንዶችን በትራቸውን ሰብስበህ በቤተ መቅደስ አግባው፣ ምልክት አሳይሃለሁ ብሎታል። እርሱም እንደተነገረው ሚስቶቻቸው የሞቱባቸውን ወንዶች ሰብስቦ በትራቸውን ሰብስቦ ከቤተ መቅደስ አግብቶታል። 1985 ይሆናል፣ ለ2015 የጎደለው ማለት ነው። ያንን ወስዶ ከቤተ መቅደስ አግብቶ በቀዳማይ ሰዓተ ሌሊት ሲጸልይ አድሮ በቀዳማይ ሰዓተ መዓልት ሊያወጣው ምልክት ታይቷል። በዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ጽሑፍ ተገኝቷል። አንድም ርግብ በራሱ ላይ አርፋበታለች። ነገር በሦስት ይጸናል እንዲሉ ዕጣ ቢያወጡ ለእርሱ ወጥቶለታል። ስማ በሠሉስ ልማ በሠሉስ እንዲሉ እርሱም ከእግዚአብሔር ያገኘነውን ከእግዚአብሔር የተቀበልነውን ከእግዚአብሔር ሰምተን እስክንቀበል ድረስ ይዘሃት ሂድ ብለው ሰጡት። እሱም ይዟት ወደ ቤቱ ሄደ። ከዚያ ቀን ጀምሮ ፈቃደ ሥጋ ጠፍቶለታልና ንጽሕና ክፍሉ ነው አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ።
ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል።
መልአከ ጽልመት አይደለ መልአከ ብርሃን የማይታወቅ አይደለ ደገኛውን ባለሟል መልአኩን ቅዱስ ገብርኤልን ወደ አንቺ ላከ። ያውስ ቢሆን መልአከ መበስር ያደረገው ስለምን ነው ቢሉ መጋቢ ሐዲስ ነውና። አንድም ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ መላእክቱን ባረጋጋ ጊዜ ሑር አብስራ ለወለተ ሐና ብሎ ቃል ገብቶለት ነበርና ያንን እንደፈጸመለት ለማጠየቅ፣ አንድም ገብርኤል ብሂል ገብር ወገብር ወእግዚእ ማለት ነው። እግዚእ ኮነ ገብረ፣ ገብር ኮነ እግዚአ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ያለውን ያጠይቃል።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ በአንቺ ላይ ይመጣል አለሽ።
ወኃይለ ልዑል ይጼልለኪ።
ከሦስቱ አካለ በመንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድም ሥጋሽን ለተዋሕዶ ይነሳል። አንድም መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ይጸልልብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ዘውእቶሙ ውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሮተ ድንግልና እለ ሥሩዓን በእጓለ እመሕያው ወምሁራን ቦሙ እንዲል።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ቃል ከባሕርይ አባቱ ከአብ ሳይለይ ወደ አንቺ መጣ።
ፀነስኪዮ እንዘ ኢይትጋባእ።
እንዘ ኢይትጋባእ ሳይከፈል ጸነስሽው። ዛሬ ሕፃናት ከእናት ከአባታቸው ተከፍለው ከአባታቸው ዘር ከእናታቸው ደም ተከፍለው ይወለዳሉ። እርሱ ግን ተከፍሎ የለበትምና።
ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ።
እርሱ ከላይ ከአንድነቱ ሳይጎድል።
ወኢይትዌሰክ በታሕቱ።
ወኢይትዌሰክ በታሕቱ ሥጋ ሁለተኛ ሳይሆነው፣ አንድም ወኢይትዌሰክ በታሕቱ ከሦስትነቱ ሳይጎድል፣ ወኢይትዌሰክ በታሕቱ ሥጋ አራተኛ ሳይሆነው፣ ሥጋ አራተኛ ሳይሆነው ከአንቺ መጥቶ ሰው ሆነ።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ።
መመርመር የሌለበት እሳተ መለኮት፣ መመርመር የባሕርዩ ያልሆነ እሳተ መለኮት በማኅፀንሽ አደረ አለ። የጽንሷን ነገር ከዚህ ይናገሩታል። እመቤታችን በዮሴፍ ቤት ሳለች ምንስ ቢሆን ሴት አይደለሁም ብላ ማድጋ ነጥቃ ባጭር ታጥቃ ወደ ውሃ ወረደች። ከዚያ ሄዳ ውሃ ቀድታ ስትመለስ ወመጽአ ጽሙእ ከልብ ይላል። አንድ የተጠማ ውሻ አገኘች። ወሰደዳሁ ውእቶን አንስት ይላል። ሴቶቹ አባረሩት። እሷም ቀርባ ምን ነው የእግዚአብሔር ፍጥረት አይደለም? ያውስ ቢሆን አያሳዝናችሁም? አለቻቸው። አንቺ አለባበስሽ ያስታውቃል፣ ስራ የለሽም፣ ስራ ፈት ነሽ። እኛ ግን ስራ አለብን፣ ግብር ይበዛብናል። አንቺ ከፈቀድሽ አጠጪው አሏት። እሷም ዝቅ ብላ የወርቅ ጫማዋን አውጥታ አጠጥታዋለች። ከዚህ በኋላ የሰማይ አምላክ ከድንግል ይወለዳል ሲባል ሰምተናል፣ ያቺ ድንግል አንቺ ትሆኚ ብለው ዘበቱባት። በዚህ ጊዜ ይህንን አያይዞ ከበስተኋላዋ ትፀንሲ የሚል ቃል ሰማች። መለስ ብላ ብትመለከት አጣችው። ይህማ አባቴ የአዳምን እናት ሔዋንን ያሳሳተ ጠላት ዲያብሎስ እንዳይሆን ብላ እያደነቀች ወደ ቤቷ ተመለሰች። ከቤቷ ስትደርስ አሁንም ትፀንሲ አላት። ደጋገመኝሳ፣ እንዲህ ያለውንስ ቃል ከቤተ መቅደስ ሄደው ሊሰሙት ይገባል ብላ እንስራዋን ማድጋዋን አስቀምጣ ወደ ቤተ መቅደስ ሄደች። ከቤተ መቅደስ ሄዳ ወንበሩን ስባ ሐሩን ወርቁን ከደናግለ እስራኤል የተካፈለችውን ሐሩን ወርቁን እያስማማች ስትፈትል፣ እንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብተ እንዲል መልአኩ ቅዱስ ገብርኤል በአምሳለ አረጋዊ ተገለጠላት። አረጋዊ እጁ ክት አንደበቱ ነገር አያሳስት እንዲሉ መጥቶ ትፀንሲ አላት። ይህንን ደግሞ ከወዴት አገኘኸው? እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ዘእንበለ ምድር ዘእንበለ ዘርእ እትወተ ድንግል ዘእንበለ ምት ፅንስተ። ምድር ያለ ዘር ፍሬ፣ ሴት ድንግል ያለ ወንድ ልጅ ጽንስ እንደምን ይቻላል? እንዲህ ያለውንስ ሰላምታ፣ እንዲህ ያለውንስ መልእክት ከወዴት አገኘኸው? አለችው። ዘመድሽ ኤልሳቤጥ እንተ እምአዝማድኪ ፀንሰት ወረከበት ወልደ በልህቃቲሃ ወበርእሳቲሃ ወናሁ ሳድስ ዝንቱ ወርኅ። ዘመድሽ የምትሆን ኤልሳቤጥ ካረጀች በኋላ ጸንሳለች። አሁን ከጸነሰች 6 ወር ሆኗታል። ለእግዚአብሔርስ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ያውስ ቢሆን ለእግዚአብሔር የሚሳነው ነገር አለን? አላት። እሷም አዎ እውነት ነው፣ ለእግዚአብሔርስ የሚሳነው ነገር የለም። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችው። ይህንን ቃሏን ሰምቶ አካላዊ ቃል በግብረ መንፈስ ቅዱስ በማኅፀኗ ተቀረጸ።
ወኢመጠኒ ርቱዕ እንከ ናስተማስሎ።
ይህ ጉባኤ ነው። ይቆየን።
አቡነ ዘበሰማያት።